አርሶ አደር ጉታጎ የሱፍ በስልጤ ዞን የሚቱ ወረዳ ነዋሪ ናቸው። ከዚህ ቀደም ይከተሉት የነበረው ባህላዊ የእርሻ አስተራረስ ተግባርና የምርት የሚሰበስቡበት ዘዴ ኋላ ቀርና የሰውና የእንስሳት ጉልበትን ጊዜን ከማባከን በላይ ውጤታማ እንዳልነበሩበት ይናገራሉ። አሁን ላይ ዘመናዊ የእርሻ መሳሪያዎችን በመጠቀማቸው ጊዜያቸውን፣ ጉልበታቸውን እንዲሁም በመሬታቸው በዓመት 20 ኩንታል ብቻ ያገኙበት የነበረውን አሁን ላይ ከ400 እስከ 500 ኩንታል ለመሰብሰብ ያስቻላቸው መሆኑን ገልጸዋል።
ውጤቱ በጣም ይህ ነው ሊባል አይችልም። በጣም ከፍተኛ ነው ውጤቱ። መጀመሪያ መሬቱም ነበረ፣ ያው በሬው ከብቱም ሁሉ ነገር ያለ ቢሆን ጠቀሜታው አናሳ ነበረ። አሁን በዛ ባለ መሬት ላይ እስከ 400 500 ከዛም በላይ ይገኛል እንደ ዘመኑ። ይሄ ለውጥ ነው፣ ትልቅ ለውጥ ነው።
ይሁን እንጂ ቴክኖሎጂዎች እየዘመኑ ቢመጡም ከዚህ የተሻለ ምርት መሰብሰብ እንዳይችሉም የተለያዩ ተግዳሮቶች እየገጠሟቸው እንዳሉም አርሶ አደር ጉታጎ ይናገራሉ።
ይሄ ኬሚካሎች አሁን የዋግ መድኃኒት ጥራት ያለው አንዴ ተረጭቶ ሊገላግል የሚችል ነው ከመንግስት የምንፈልገው። ሌላው ከማዘመኑ ጋር ማሽነሪዎችን መንግስት ቢያቀርብ ሁሉም ሰው ሰርቶ ቢመልስና ሰርቶ ቢለወጥ።
የመሊቅ የስልጤ ገበሬዎች ህብረት ስራ ማህበር ስራ አስኪያጅ የሆኑት አቶ ገግሰብ ወረዲ አርሶ አደሩ አሁን ላይ ዘመናዊ ቴክኖሎጂን በስፋት መጠቀም በመጀመሩ በርካታ የሚባሉ ለውጦች እየተመዘገቡ ቢሆንም ማህበሩ ለሁሉም አርሶ አደሮች ተደራሽ እየሆነ ባለመሆኑ እገዛ እንደሚሻው ተናግረዋል።
አሁን ሙሉ ለሙሉ ፍላጎቱ እኛ መሸፈን የውስንነት ስለገጠመን እንጂ የአርሶ አደሩ ፍላጎት ከኛ በላይ ነው። እኛ ከምንጠይቀው በላይ ነው። Even ቅድም ያልኩሽ ሁሉም ወረዳ ባለቤት ስለሆነ ለማሽነሪዎቹ የተወሰነ ጊዜ ተጠቅመን እናወጣዋለን። ስናወጣው ጋቢ ሁላ እስከ ማንጠፍ ነው የሚደርሰው አርሶ አደሩ ማለት ነው። ኮምባይነሩን መክበብ ነው፣ አታውጡብን ነው የሚለው። ያው እኛም ግድ ስለሆነ ነው፣ ሁሉም ጋር ተደራሽ ማድረግ ግድ ስለሚለን የግድ ይዘን እንወጣለን። ግን አርሶ አደሩ ያው እንትን እያለ ነው የምናስወጣው ማለት ነው። ስለዚህ እጅግ በጣም ከፍተኛ የሆነ ፍላጎት ነው ያለው አርሶ አደሩ ላይ። እኛም አቅም ኖሮ ተጨማሪ የሆኑ ማሽነሪዎችን ብናቀርብ ሁላ ተጠቃሚ የሚያደርግ ነው።
የደቡብ ክልል ግብርና ትራንስፎርሜሽን ኢንስቲትዩት ኃላፊ አቶ ሙልጌታ ፈጠነ በበኩላቸው ኢንስቲትዩቱ አርሶ አደሮቹ በተሻሻለ ቴክኖሎጂ እንዲጠቀሙና በግብርናው ተጠቃሚ እንዲሆኑም በክልሉ በተለያዩ አካባቢዎች በስፋት እየሰራ እንዳለ ተናግረዋል።
አርሶ አደሩ በተሻለ ዘዴ በተባለው ወቅት ግብአቱን እንዲያገኝ አንደኛ በማህበራት ደረጃ እንዲመረት እያደረግን ነው። ማህበራቶችን ወደ አራት ዩኒየኖችን አቋቁመን አርሶ አደሩ በአካባቢው አምርቶ አበጥሮ አሽጎ ለአርሶ አደሩ እንዲያቀርብ እያደረግን ነው። ሁለተኛ ሌሎች የሚያቀርቡ አካላት ደግሞ አቅም እንዲኖራቸው በተለያየ መልኩ ድጋፍ እያደረግን ነው። ምክንያቱም በዛ መልክ አርሶ አደሩ በቂ ግብአት እንዲያገኝ፣ ከዛ ውጭ ደግሞ በቅርበት እንዲያገኝና በተሻለ ዋጋ እንዲያገኝ የአሰራር ስርዓትም እየፈጠርንለት ነው።
አቶ ዳንኤል ዳምጠው የደቡብ ክልል ግብርና ቢሮ ምክትል ኃላፊ በበኩላቸው የግብርናውን ዘርፍ ለማዘመንና በመካናይዜሽን አገልግሎት አርሶ አደሮች ተጠቃሚ ለማድረግ እየተሰራ እንዳለ ተናግረዋል።
ግብርናውን እናዘምናለን ብለን ወደ ስራ አቅደን ስንገባ የመጀመሪያው ስራችን ያደረግነው ሁሉም አርሶ አደሮች የቴክኖሎጂ ተጠቃሚ እንዲሆኑ ማስቻል ነው የመጀመሪያው ስራ። የቴክኖሎጂ ተጠቃሚ ከሆኑ በኋላ ደግሞ በተለይ ቢያንስ መካናይዜሽን፣ የግብርና መካናይዜሽኖችን ለመጠቀም እንዲያመች በኩታ ገጠም የአስተራረስ ዘዴዎች ማሳዎች እንዲታረሱ፣ በኩታ ገጠም የአስተራረስ ዘዴ ደግሞ ዘርም እንዲዘራ የማድረግ ስራዎችን ባለፉት ዓመታት ስንሰራ ነበር። ከዚህ መነሻ በዘንድሮ ዓመትም በተመሳሳይ መልኩ በተለይም ሶስት መሰረታዊ ትልቅ የሚባሉ አቅጣጫዎችን አስቀምጠን የገባ ነው።
ይሁን እንጂ በተደራሽነት በኩል ክፍተት በመኖሩና ሁሉንም አርሶ አደር ያማከለ ባለመሆኑ ተግዳሮቶች እንዳለው ገልጸው በቀጣይ እነዚህን ለመቅረፍ ከሚመለከታቸው አካላት ጋር እንደሚሰራ አቶ ዳንኤል ተናግረዋል።
እነዚህ የህገወጥ ደላላዎች፣ አንዳንድ ደግሞ በታችኛው መዋቅር ያሉ አስተዳደር እርከን ላይ ያሉ የተወሰኑ ሴክተር ተቋማትም ጭምር እዛ አካባቢዎች ላይ የሚፈጥሩት ማነቆች አሉ። አንዱ ይሄ ማነቆ መፈታት አለበት ነው፣ ተጀምሯል። አምና በርካታ ችግሮች ተፈጥረው በአካል ጭምር ሄደን የፈታናቸው አሉ። አንዱ ዘንድሮ ቀድመን የጀመርነውም ለዚህ ነው። መድረኩን የፈጠርነው ባለቤት እየሰጠን ለመሄድ ነው። ዞን ምን መስራት አለበት፣ ወረዳ ምን መስራት አለበት፣ ክልሉ ምን መስራት አለበት። እንግዲህ እነዚህን ሁለቱንም በአግባቡ የምንፈታበት በተለይ የምንግባባበትን መድረክ ነው ብለን እናስባለን ማለት ነው።